ውድ ቤተሰቦቼ እንዴት ናችሁ? ለኝ ደህና ናችሁ? እኔ ደህና ነኝ ያለሁኝ አልሐምዱሊላህ። እንደውም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ባላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ። አገራችን አላህ ሰላም ያርግልን። በሰላም እንደወጣን አላህ በሰላም ይመልሰን ኢንሻአላህ። ዛሬም በአዲስ ቪዲዮ ከች ብለናል። ለቤቴ አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁ አበረታቱኝ። የምታበረታቱኝ በሆኑ ከልብ ነው የማመሰግነው። ነባሮቹ ደግሞ subscribe አድርጉኝ፣ share አድርጉ፣ share አድርጉ ማለት ነው፣ ይቅርታ። ስለዚህ ዛሬ በአዲስ ቪዲዮ ከች ብለናል። ያው ጀግናችን እንደምታውቁት፣ ጀግናችን ልዑል እንደምታውቁት ወደ ስራ ተመልሰዋል። ደስ በሚል ነገር ያው አልገባም አልሰራም ብሎ ነበረ፣ ግን ወዶን ሳይሆን በግዱ ወደ ስራው ተመልሰዋል። በጣም ደስ የሚለው ነገር ያው ከስራው እሰራለሁ፣ ካሁን በኋላ አላቆምም፣ እስከ መጨረሻ እሰራለሁ፣ እናንተም ትዋረዳላችሁ ብሎ ተናግሮ ነበረ። እውነቱ ነገሩ ያው ባለፈ አዋሳ የሄደው የኤልሳ አባት ለማግኘት ወይስ ከኤልሳ አባት የሚተዋወቅ ሰው አለ፣ እሱ ለማግኘት ነው የሄደው የነበረው። ግን ያው ያልሆነ መድኃኒት ስለሚወስድ መጀመሪያ ከዛ መድኃኒት መቆጠብ አለበት ብሎ ነው ቴዲ ይዞት አዲስ አበባ ድረስ የመጣው ነበረው። ተመልሶ አዋሳ ሄደ። ከዛ ሰውየው ጋር ተገናኘ። ሰውየው በካሜራ ሊወጣ አልፈለገም፣ ስለ ማንነቱ ሲል ነው መሰለኝ። ያለው ነገር እውነቱ እንዳለ ተናግሮ ኤልሳን አባት ያለበት ቦታ ድረስ የምታደርስ ከአንድ ሴት ጋር አስተዋውቆ ነበር። ያቺ ሴት መጣች፣ አወሩ። ኤልሳ አባትን ብዙ ሰዓት እሷ ብዙ ጊዜ እሷን እንደምትካድመው፣ አጋጣሚ ለሰፈሩ አዲስ ነበረች ስራ የሰራች፣ ከኤልሳ ከእንጀራ እናትዋ ልበል ሚስቱ ተብላ እዛ ቁጭ ስላለች ማለት ነው። ግን እሷ ሰላይ ነበረች እንጂ ሚስቱ እንዳልሆነች ብዙ ጊዜ አውርተዋል። ስለዚህ ከእሷ ጋር ጓደኛ የነበሩ፣ እሷ እዛ ክፍለ ሀገር ሆኖ ትንሽ ከተማ ቦታ ቤት ተከራይታ የኖረች ሰራተኛ ቀጥራ የኤልሳን አባት የምትከባከበው ነበረ። ያቺ ደግሞ ነው የአንዳንዱ ነገር የተናገረችው። የኤልሳ አባት በጣም በጣም በሽተኛ እንደሆነ፣ paralyze እንደሆነ፣ ምንም ነገር ሰው እንደማያውቅ ተናግረ ነበረ። መድኃኒት ደግሞ ሲያልቅበት ሲያልቅበት እቺ ቅምጡ የሆነች ሚስቱ ታመጣለት ነበር። ምክንያቱም እሷ ትንሽ ከተማ ቦታ ነው ተከራይታ የተቀመጠችው እንጂ ከእነሱ ጋር አትቀመጥም ነበረ። ስለዚህ እሷ የተወሰነ ጊዜ ከሰራች በኋላ ከዛ ቤት እንዳባረራቻት፣ እነሱ ሌላ ቦታ እንደቀየሩ ነው የተናገረችው ነበረው። ግን እሷን የምትቀመጥበት ቦታ፣ ተከራይታ የምትቀመጥበት ቦታ አውቀዋለሁ፣ እስከዛ አድርስሃለሁ ብላ አድርሰው ነበረ። ከኤልሳ አባት ቅምጥ ጋር ዛሬ ህይወት ከምትባል ሴትዋ ጋር ፊት ለፊት ተገናኙና ያለው በሙሉ ሚስጥሩ እያንዳንዱ አውጥታለች። እዛ ቤት ያው ተቀጥራ እንደምትሰራ መጀመሪያ እህቷም ወንድሟም ተናግረው ነበረ። ፍቅረኛ ነበራት፣ ግን በግድ ወደዛ እንደሄደች ምናምን ተናግረው ነበረ። ስለዚህ እሷ አቶ ኤፍሬም አስገድዶ ይሄ ስራ ውስጥ እንድትገባ እኔ አልፈልግም፣ ፍቅረኛ አለኝ፣ ፍቅረኛ የክጄ ሌላ ሰው ለማግባት አልፈልግም። ደግሞ አቶ ተፈሪ ደግሞ ሚስት እና ልጅ እንዳላቸው አውቃለሁ። ስለዚህ እንዴት ነው በዚህ ስራ ምገባው ስለው ጊዜ ሚስቱ ጋር ተፋተዋል፣ አብሮ አይደሉም። ስለዚህ እሱን አግብተሽ ኑሪ ብለውኝ ክፍለ ሀገር ድረስ እምቢ ብዬ ወደ ቤቴ ሂጄ ነበር። ቤቴ ከሄድኩኝ በኋላ 5 ሚሊየን ብር አካውንቴ ውስጥ ገብቷል። ያኔ እንገናኝ ብሎ ደውሎልኝ ሻይ ቡና ያለን ነው ይህን ነገር ያወራ ነው የነበረው። አቶ ተፈሪ ደግሞ በጣም ጥሩ ትሁት፣ ወደ ታች ወርደው ከሰራተኛ ጋር እኩል ስለሚሰሩ፣ የሰራተኛ ደሞዝ አንድ ቀን ማያጎሉ፣ በጣም ጥሩ አሰሪ እንደሆኑ የተናገረችው። ኤፍሬም ደግሞ አሁንም እንደፈለገ የትም ሀገር እንደሚዞር እንደሚጨፍር እዛኔም እንደዛው ነበር። እንደውም የ8 ወር በሙሉ ድርጅቱ ተዘግቶ የሰራተኛ ደሞዝ የሚከፈል ነገር ታቶ ሰራተኞች እንዳለ እንደተበተኑ ተናግራለች። ከዛ በኋላ ደግሞ ሰራተኞቹ ሰብስቦ ስራው በአዲስ እንደጀመረ፣ ለምን ብዙ ጊዜ አቶ ኤፍሬም የብዙ ባለ ሀብቶችን ንብረት ቀምቶ ነው ለራሱ እንደሚያደርገው ብዙ ሰው ያወራው ነበረው። ሆነም ቀረ እኔ ክፍለ ሀገር አቶ ተፈሪ ቤት ስመጣ ጊዜ ታጅቤ ከብዙ ሰው ታጅቤ ነው የመጣሁት። የሰፈር ሰው ተቀበለኝ። የኤልሳም አባት ያው በዛ ሰዓት ብዙ አያውቅም ነበር፣ ተቀበለኝ። የሰፈር ሰው ምንድና ሲል ጊዜ የአቶ ተፈሪ ሚስት ናት፣ ለአቶ ተፈሪ ሚስት ናት፣ ውጭ ሀገር ትኖር ነበር፣ ከታመመ በኋላ ልታሳክመው መታ ነው ተብሎ ተነገረው። እኔም እንደዛ ብዬ ያወራሁኝ። ከዛ በኋላ የኖርን የኖርን በቃ እኔ ሌላ ሰራተኛ ቀጥሬ ትንሽ ከተማ ቦታ እንሆን ነበር። ስራው ደግሞ እና እንዴት በዚህ ስራ ላይ እንዴት ትገቢያለሽ? ተገድጄ ነው፣ ቤተሰቦች ማስተዳድረው እኔ ነኝ። በሀብታም ዙሪያ ያሉ ብር ወዳጅ ሰዎች በሙሉ ምን ይላሉ? ወድጄ አይደለም ተገድጄ ነው።
ቤተሰቦች ማስተዳድረው እኔ ነኝ፣ ወንድምና እህቶቼ ማስተዳድረው እኔ ነኝ፣ ለልጄ ስል፣ ለሚስቴ ስል፣ ለእናቴ ስል ይላሉ። ሌላ ሰው የጎዳችሁ ቤተሰባችሁ መጥቀም ማለት እኔ በእጀ ዙር ቤተሰባችሁ እንደሚጎዳ ታቁም ይሁን አስተሳሰባችሁ እንደ ሀብታሞቹ የወረደ ይሁን አላቅም። ለቃላት አነጋገሬ በጣም ይቅርታ። ለምን ብትሉኝ ሰው ቤተሰቡን ሊጎዳበት ማይፈልግ ሰው፣ ቤተሰቡ ከፍ ብሎ ለማየት የሚፈልግ ሰው የሰው ቤተሰብ ጎድቶ አይደለም የራሱ ቤተሰብ ከፍ የሚያደርገው። ለምን በተዘዋዋሪ ፈጣሪ ይከፍላል። በተዘዋዋሪ ፈጣሪ ይከፍላል። የዘራነው በሙሉ ነው የምናጭደው። የሰራነው በሙሉ ሰው መልሶ የሚከፍለን። ኤልሳ ዮሴፍን ከጫካ ነው ያነሳችው። ዛሬ ግን ፈጣሪ መልሶ ከፍለዋታል። ሙሉ በሙሉ የሰራችው ደግ ስራ ዛሬ ፈጣሪ መልሶ ከፍለዋታል። ስለዚህ እንደዚህ ደግ ነገር ስሩ። ብር ስታዩ የሀብታሞች ቂጣ ጠባ አትሆኑ። ብር ይጠፋል፣ ይሄዳል። ጥሩ ነገር በሰራችሁ ቁጥር ሁሌ ደስተኛ ትሆናላችሁ። መጥፎ በሰራችሁ ቁጥር ሁሌ አይምሮአችሁ በሽተኛ ነው የሚሆነው። የአይምሮ በሽታ ደግሞ በጣም ከባድ ነው፣ መድኃኒት አይገኝለትም። አማሌ ብትገቡ፣ ምን ብትሄዱ፣ ሃይማኖት ቦታ ብትሄዱ፣ ገጠር ብትሄዱ፣ ጫካ ብትሄዱ፣ አረንጓዴ ብቻ የሞላበት፣ ጫጫታ የሌለበት፣ የወፎችን ዘማሬ ብቻ የምሰሙበት ቦታ ብትሄዱ ታጥቦ ጭቃ ታጥቦ ጭቃ። ለምን ይቆጫችኋል ያ ነገር? ለምን በሰው ላይ ክፉ ሰራሁኝ ለምን ብላችሁ ግን እዛ ጋር እናንተ ቤተሰባችሁን እየጠቀማችሁ እየመሰላችሁ ቤተሰባችሁን የጎዳችሁ አይምሯችሁ የጎዳችሁ ነው የምትኖሩት። ህመሙ እኮ ታሳክሙታላችሁ፣ መድኃኒት ይገኝለትና የሆነ ጊዜ ረፍት ታገኛላችሁ። ግን የህሊና ረፍት ደግሞ በምንም ነገር ወለ ሻይ ቢጠጣ ወለ ቡና ወለ ጂኒ ጃንካ ቢጠጣ አይምርም። ስለዚህ አይምሯችሁ ማይምሯችሁ ነገር አትስሩ፣ አትስሩ፣ ለብር ብላችሁ አትስሩ። የሰውን ቤተሰብ አትጉዱ። አሁን አንቺ ለቤተሰቦቼ ብዬ ነው ምናምን ብዬ ነው ምናምን 5,000 ስለገባኝ በቃ ደንግጬ ምናምን እንደዛ የሚባል አማርኛ አለ እንዴ? ትላንት እኮ አሰሪሽ ነበር፣ በስነ ስርዓት የሚያኑርሽ አሰሪሽ ነበር። ግን የቀጠርሻት ሰራተኛ ምን አለች? ታመናጭቀው ነበረ፣ ትመታው ነበረ፣ ከፍ ዝቅ ታረገው ነበረ አለችሽ እኮ ተናግራለች። ስለዚህ ምንድን ነው ለምን አንቺ ቦታ ቀየርሽ አሁን ሲላት ጊዜ እናንተ የተከታተላችሁኝ እንደሆነ ከስር ስራችን እንደምትሄዱ ስላወቅን ነው ቤት የቀየርኩት እንጂ ሌላ ነገር አይደለም። ስለዚህ አሁን ልዑላችን ጀግናችን አቶ ኤፍሬም ሳይሆን አሸናፊ ወይም የኤልሳ አባት ያለበት ቦታ ደርሰዋል፣ ደርሰዋል። እናንተ ሁሌ ተጎጂ ሁኑ፣ ሰውን ብቻ አትክፉ። ሁሌ በደል በእናንተ ላይ በደል የሚሰራ ከሆነ፣ በሰው በደል ማሰሩ ከሆነ አንድ ቀን ቀን ይወጣላቸዋል። አንድ ቀን የተዘጋ በር ይከፈታል። ሁሌ እንደተዘጋ አይኖርም። ሁሌ በሽተኛ እንደሆናችሁ አትኖሩም። ዛሬ የኤልሳ አባት ልዑል ደረሰለት፣ ጀግናችን ደረሰለት። ኤልሳም በቅርብ እንደምትገኝ ተስፋ አድርጋለሁ ኢንሻአላህ። ኤልሳም ተገኝታ አባቷም ያው ኢንሻአላህ አሁን ልዑል በእጁ ከገባ በኋላ ይዞት አዲስ አበባ እንደሚመጣ እንደሚያሳክመው በ100% እርግጠኛ ነኝ። በ100% እርግጠኛ ነኝ። እንኳን ለኤልሳ አባት እሱ የማን ሰው አባትና ታሞ ሐኪም ቤት ውስጥ ነው የሚያሳክማቸው። የኤልሳ አባት ማለት አባቱ ነው። ምክንያቱም የሚያገባት ሚስት አባት ነው። ስለዚህ ከዛ በኋላ ኤልሳም ትገኛለች፣ እናቷም ትገኛለች፣ ወንድሙ የወንድሙ ሚስት አቶ ኤፍሬም አመድ አፋሽ ነው የምትሆኑት። አመድ አፋሽ፣ አመድ አፋሽ፣ አዎ አመድ አፋሽ ነው የምትሆኑት። ከዛ ታለቅሳላችሁ። ስለዚህ ምን አለች እና ለምን ክፍለ ሀገር መጣሽ ስትባል ጊዜ ያው አቶ አሸናፊ ወይም የኤልሳ አባት ተሽሎት ወደ አዲስ አበባ ለመምጣት ፍላጎት አለው ምናምን ሲባል ስንሰማ ጊዜ እንዳይመጣ እንዳይሻለው በመድኃኒት ደንዘዝ እንድናረገው መድኃኒት ይዤ ነው የመጣሁት ተነበረው። ስለዚህ እንዳይሻለው እዛው አልጋ ላይ ተኝቶ እንዲኖር paralyze እንዲሆን paralyze አድርገ ነው እንደ paralyze እንዲሆን ነው መድኃኒት የምንሰጠው የነበረው። ያ መድኃኒት ሰጠው ነው የመጣሁት የነበረው አለች። አቤት መንተባተብ ይላል የመጣሁት አለች። ግን የህሊና እረፍት ወንድሟና እህቷ እኮ ተናግረው ነበር። በጣም ትጨናነቃለች፣ ታለቅሳለች። ካታ ፈልጊያት ሲሄድ ጊዜ ካሁን በኋላ እንዳትመጣ ይገሉብኛል፣ አንተ ይገሉሃል፣ ስለዚህ ያስፈራሩኝ ነው። እንደውም ከዚህ ስራ ልውጣ፣ እኔ አልፈልግም፣ ይሄ ስራ በጣም መጥፎ ስራ ነው። ሁለተኛ ደግሞ አቶ አሸናፊ በጣም ጥሩ አሰሪ ነበሩ፣ ለእርሳቸው ይሄ ነገር አይገባቸውም። ስለዚህ እኔ ወደ አዲስ አበባ ልመለሳለሁ። በዛኔ ፍቅረኛ ነበረኝ፣ ወንድሞቼ ጋር ሄዳለሁ ስል ጊዜ ወንድሞችሽ ለማየት ማትፈልጊ ከሆነ፣ ለወንድሞችሽ ህይወት የሚጠፋ የምትፈልጊ ከሆነ ነይ አዲስ አበባ ነይ ብሎ አቶ ኤፍሬም አስፈራርቶኝ ነው። እኔ ወድጄ ሳይሆን ተገድጄ ነው እዚህ ያለሁት አለች። መጀመሪያማ እኔ ስሜ ማክሌት ነኝ ወይ መንኪኔት ነኝ አለች። አቶ ተፈሪ የሚባል አላቅም ምንም ነገር፣ በቃ እኔ እኖራለሁ ከቤቴ፣ ከቤቴ ውጣልኝ። መጀመሪያማ ሁሉ ይሄ ከሀብታሞች ጀርባ መንገድን የሚጠርጉ ሰዎች በሙሉ ወንድ ወንድ ያደርጋቸዋል። ሴቶቹ እኮ ወንድ ወንድ ያደርጋቸዋል። ምላሳቸው ልብ ለብ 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 ይላል፣ ግን መጨረሻ ላይ ወርዶ ዝጭ ገና ዘጭ ትላላችሁ። የአይምሮ በሽታ ይዘዋችሁ ማለት ነው። አሁንማ ደስተኛ ናችሁ ብር ስላገኛችሁ። ስለዚህ እንደዚህ ሁኛለሁ፣ እንደዚህ ሁኛለሁ። ለህግ ለምንድነው የማታመለክቱት? ሀብታም ከህግ ይበልጣል። አዎ፣ በእርግጥ ሀገራችን ላይ ይበልጣል። ብር ከጀርባ ኪሳቸው ይወተፍላቸዋል። ከዛ ዝም ነው የሚባሉት፣ ዝም ይባላሉ። ሀብታሞች እንደፈለጉ ይኖራሉ። የሰው ሀገር እኮ ነው በስነ ስርዓት ሰው የሚኖረው። ህግን ይሄ ትልቅ ነው፣ ይሄ ትንሽ ነው፣ ይሄ ጥቁር ነው፣ ይሄ ድሃ ነው፣ ይሄ ከሌላ ሀገር የመጣ ነው፣ ይሄ ምናምን አይባልም። እኩል ጥፋት ካጠፋ በጥፋቱ ልክ ይቀጣል። ሙሽ እንደኛ ሀገራችን ብርቶ ሽቆለት ዝም፣ የመንግስት ሰራተኛ ዝም፣ ፖሊስም ዝም፣ ምናምን ምናምን የሚባሉት ዝም የለም የለም። እንደው የሰው ሀገር ህግ እኛ ሀገራችን ቢገባ ያሬት እንዴት ደስ ይለን ነበረ። ግን አይሆንም፣ አይሆንም። ሁሉም ብር ወዳጅ ነው። ስለዚህ ለማንኛውም ቤተሰቦቼ፣ ውድ ቤተሰቦቼ እንኳን ደስ አላችሁ። ለምን ብትሉኝ የኤልሳ አባቴ ልዑል ሊያገኘው ነው፣ ከልዑል ጋር ሊገናኙ ነው፣ ትንፋሹ ሊተነፈስ ነው። አሁን ጥሩ ደረጃ ላይ ነው ያለው ነው ያለችው። Paralyze የሆነው ደግሞ አውቆ ያው በመድኃኒት ይሄ ጠንቋይ ቤት ስለሚያበዙ ለዛ ነው። አሁን ወደ እምነት ቦታ ሂደው ታክሞ ጤነኛ ይሆናሉ። ጠላቶች በሙሉ አንገታቸው ይደፋሉ። ጠላቶች በሙሉ ጉድጓድ ውስጥ የቆፈሩት ጉድጓድ ራሳቸው ነው የሚገቡበት ኢንሻአላህ። አዎ፣ ስለዚህ ልዑላችን በርታ፣ ስራልን። አሁን እንደዚህ ስራ፣ እንደዚህ ጀግና ስትሆን፣ ጠላቶችን አንገታቸው እንዲደፍሩ ስታረጋቸው፣ አንገታቸው ደፍተው እንዲሄዱ፣ የቆፈሩት ጉድጓድ በቆፈሩት ጉድጓድ ራሳቸው እንዲገቡት ስታረጋቸው ነው ደስም የሚለው። እና ጀግናችን በርታልን። ቪዲዮን እስከ መጨረሻ አዩ፣ like አድርጉ፣ አበረታቱን፣ አትሳደቡ። የምትሳደቡ ዩቲዩብ ከፍታችሁ ስሩ። ዩቲዩብ መክፈት መስራት አሪፍ ነው፣ ያጠነክራል። ስሩ።